ሰላም፣ እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ዛሬ ደግሞ የመኮረኒ ስጎ፣ አሪፍ ስጎ እንሰራለን በሽንኩርትና እዚህ ጋር አራት ካሮት አዘጋጅቻለሁ። ልክ እንደ ቲማቲም እንዲያስበው በደንብ አድርጌ ፈቀፍቀዋለሁ። አሪፍ ስጎ እንሰራለን፣ ተከታተሉኝ። ሽንኩርቱ ከጠበስኩ በኋላ ካሮቱን ከዛ በርበሬ አድርገን ነጭ ሽንኩርት ማጣፈጫ አድርገን ቆንጆ ስጎ እንሰራለን። ላም ያለ እንዲሆንልን በዚች ጋ ይቻለሻ ትናንሿ በዚች ጋ ነው የምፈቀፍቀው። ሽንኩርቱን በደንብ አድርጌ ጥብስ አደርጋለሁ። እስከዛ ትንሽ ብቻዋን ከተጠበሰ ዘይት እንጨምራለን። እንደዚህ ከተቁላላ ይበቃዋል። ትንሽ በርበሬ እንጨምራለን፣ እንደምንወደው ያክል ማለት ነው። በርበሬ በደንብ ጥብስ እንዲል ብዬ ነው። ትንሽ ጥብስ ካደረግናት ትንሽ ውሃ እንደዚህ ጥብስ ካለ በኋላ ካሮቱን እንጨምረዋለን። ይሄ ካሮቱን እንደዚህ አድርጌ ፈቅፍቄዋለሁ። ቲማቲም የለንም ብላችሁ እንዳትጨናነቁ። እንደዚህ በካሮት አሪፍ ስጎ መስራት ይቻላል። በጣም ነው የሚጣፍጠው። እንደዚህ ትንሽ ጥብስ ይበልና ትንሽ እኔ ጥብስ አድርጌዋለሁ። አሁን ትንሽ ውሃ እንጨምርበታለን። ከለሩ ራሱ ሲያምር እዩት። በጣም ነው የሚያምረው። በመጨረሻ የምንጨምረው ነጭ ሽንኩርትና ጨው ነው። ስጎ መኮረኒ ሰርቼ አሳያችሁ ነበረ፣ ግን ይሄ የምሰራው ያለሁት ማታ ላይ ነው። ነገ ጠዋት ነው መኮረኒ አብስዬ ልጆችን የምቋጥርላቸው።
እና በጣም አሪፍ አሰራር ነው ይሄ፣ ሞክሩት። አሁን ትንሽ ውሃ እንከልሰዋለን። አሁን በቃ ይበቃዋል፣ በቂ ነው እንደዚህ። ስጎ ደግሞ ወፈር ሲል ነው የሚጣፍጠው የሚያምረው። እንደዚህ አሁን ይበቃዋል። ይኸውት አሁን እንደዚህ ደርሷል። ስጎ በጣም ነው የሚያምረው። ሽታው ራሱ በጣም ደስ የሚል ሽታ ነው ያለው። የካሮት መሆኑ ራሱ ራሳችን ስለሰራ ነው እንጂ ሰርቶ ቢሰጡን አያስታውቅም። በጣም ነው የሚያምረው። ጣዕሙ በጣም ነው የሚጣፍጠው። ሰርታችሁ ሞክሩት። የዛሬ ቪዲዮ ይህን ይመስል ነበረ። ከወደዳችሁት like፣ share፣ subscribe ማድረግ እንዳትረሱ። ስለተከታተላችሁኝ በጣም አመሰግናለሁ። ቻው።